በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። ለዘላለም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በቸርነትህ ስለረዳን፣ በጸጋህም ጉልበት ስላገዝከን፣ በሚያስፈልገን በሚጎድለን ሁሉ በመለኮታዊ ባለጠግነትህ በክብር ስለሞላህብን እናመሰግንሃለን። ሁሉንም የምትይዝ ጌታ በዘመን ላይ ዘመንን በቀን ላይ ቀንን ስለጨመርክልን መኖራችን ያንተ ምስጢር ስለሆነ በእውነት እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ በቃልህ ልታጸናን፣ በቃልህ ልታጽናናን፣ በቃልህ ልትፈውሰን፣ በቃልህ ልታቀናን፣ በቃልህ ልትመክረን፣ በቃልህ ልትሰራን ስለሰበሰብከን ጌታ ሆይ ስለመጣው ስለዚህ ገናና ቃል እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ አንተን መፍራት እንዲያድርብን በቅዱስ ፍርሃትም በፊትህ እንድንሆን በትህትና እንድንሰማ ጌታ ሆይ የምንታዘዝበትንም ጉልበት ደግሞ ከአንተ እንድናገኝ እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ስለረዳሃን ከእኛም ጋር ስላለ ክብር ለአንተ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የተራራው ስብከት እግዚአብሔር መልኩን በእኛ ላይ የሚያገኝበት መንፈሳዊ ቅርጽ ነው። የሰው ልጅ በእግዚአብሔር መልክ ተፈጥሯል። በእግዚአብሔር መልክ ታንጿል። ስለዚህ ሰውን ማየት እግዚአብሔርን ማየት ነው ማለት ነው። የሚያዩን የእግዚአብሔርን መልክ በእኛ ላይ እንዲያገኙ ምን መምሰል አለብን ስንል ይህንን የተራራውን ትምህርት መምሰል አለብን። እንደ እግዚአብሔር ቃል መኖር ማህበራዊ ከበሬታን የሚያመጣ ብቻ አይደለም። እንደ እግዚአብሔር ቃል መኖር ለሕይወት ሰላምን ይሰጣል። ሰላም የምኞት ውጤት አይደለችም። ሰላም በጥቅስ የሚወለድም አይደለም። ሰላም ነጭ እርግብ በመልቀቅም የሚመጣ አይደለም። ሰላም የመንፈስ ቅዱስ ፍሬ ነው። ሰላም እንደ እግዚአብሔር ቃል የመኖር ውጤት ነው። እንደ እግዚአብሔር ቃል መኖር እግዚአብሔርን ብቻ አይደለም፣ ራስንም ጭምር ማክበር ነው። ሰው በክብር የሚኖር ሰው፣ በፕሮቶኮል የሚኖር ሰው ማን ነው ስንል እንደ እግዚአብሔር ቃል የሚኖር ነው። የተራራው ስብከት እግዚአብሔር የሚፈልገውን አይነት ሰው እንድንሆን የሚነግረን ነው። እግዚአብሔር የመረጠው አይነት ሰው ማን ነው ስንል መልኩን በተራራው ትምህርት ውስጥ እናገኘዋለን። የተራራው ስብከት የመጀመሪያው ክፍል አንቀጸ ብፁዓን ነው። የብፁዓን አንቀጽ ነው። የብፁዓን አንቀጽ ባለፈው ሳምንት እንደተነጋገርነው የዓለምን መመዘኛ ይጥላል። የዓለምን መመዘኛ ይጥላል። ዓለም የራሷ የሆነ መመዘኛ አላት። በእግዚአብሔር ፊት ግን ዓለም ትልቅ የምትለው ነገር ትልቅ አይደለም። በእግዚአብሔር ፊት ዓለም ክቡር ያለችው ክቡር አይደለም። እግዚአብሔር በዓለም አይመዘንም፣ ዓለም ግን በእግዚአብሔር ይመዘናል። እግዚአብሔር በሰው አይለካም፣ ሰው ግን በእግዚአብሔር ይለካል። እግዚአብሔር በአገልጋይም አይለካም፣ አገልጋይ ግን በእግዚአብሔር ይለካል። አዎ የእግዚአብሔር ሚዛኑ ከሰው ይለያል። የእግዚአብሔር ሚዛኑ ከሰው ስለሚለይ ነው እግዚአብሔር ይወደኛል የምንለው። እግዚአብሔር እንደ ሰው ቢመዝን ኖሮ እግዚአብሔር ይወደኛል ብለን የመናገር ድፍረት አናገኝም ነበረ። በሕይወታችሁ የሚያስደስታችሁ ብዙ ነገሮች ሊኖሩ ይችላሉ። ግን እነዚህ የሚደፈርሱ ደስታዎች ናቸው። በሕይወት ውስጥ ቋሚ ደስታ፣ በሕይወት ውስጥ ጽኑ ደስታ እግዚአብሔር እግዚአብሔር መሆኑ ነው። እግዚአብሔር እግዚአብሔር ባይሆን ኖሮ የበጎ ሰዎች ትዕግስት እንኳ እኛን አይችለንም። እግዚአብሔር እግዚአብሔር ባይሆን ኖሮ የአፍቃሪዎች ፍቅር እንኳ እኛን መውደድ አይችልም። እግዚአብሔር ግን እግዚአብሔር ነው። አዎ የእግዚአብሔር ሚዛኑ ከሰው ይለያል። ሰው በሁኔታ ላይ ተመስርቶ ይመዝናል። እግዚአብሔር ግን በራሱ የፍቅር ባህሪ ላይ ተመስርቶ ይመዝናል። ሰው ወተቱን አጥቁሮ ማሩን አምርሮ ይመዝናል። እግዚአብሔር ግን ሸለቆን ሞልቶ ተራራን ደልድሎ ይመዝናል። ሰው ያለውን ቀንሶ እግዚአብሔር የሌለውን ጨምሮ ይመዝናል። እግዚአብሔር ይመስገን። ስለኛ ባጎደልን ሰዓት እንኳ ስለ እርሱ እየሞላ ያኖረናል። ስለኛ በማይገባን ዘመን እንኳ ስለ እርሱ ይገባችኋል እየተባለ በመብት ያኖረናል። እግዚአብሔር እግዚአብሔር ነው። ሰውየው በዓለም ላይ አንድ ወዳጅ አለኝ አለ። እርሱ ማን ነው ቢሉት ልብስ ሰፊ ነው አለ። ለምን ቢባል በትላንቱ አይለካኝም አለ። ልብስ ሰፊ ትላንትና ለክቷችሁ ከሆነ ዛሬም ይለካችኋል። በትላንቱ ልኬት አይተማመንም። ያ እውነተኛ ወዳጅ እግዚአብሔር በትላንት የማይለካ፣ ያ እውነተኛ ወዳጅ እግዚአብሔር ሳኦል ብሎ ትላንት ላይ የማይዘገይ፣ ጳውሎስ ብሎ ለመጥራት የሚቸኩል፣ የሱ ሚዛን በእውነት ያረጋጋል። የሱ ሚዛን በእውነት ያሳርፋል። የእርሱ ሚዛን በእውነት ለልብ ስፋት ይሰጣል። እግዚአብሔር ይመስገን። እግዚአብሔር ከሕይወት ጋር የተያያዙ ነገሮችን በሙሉነት በእጁ ውስጥ ነው ያደረጋቸው። ምህረት ከሕይወት ጋር የተያያዘ ነገር ነው። እግዚአብሔር በእጁ ያደረገው። ለዚህ ነው የእግዚአብሔር ምህረት በሰማይና በምድር የጸና ነው። ስለዚህ በምህረቱ እንመካለን። በበደላችን እናፍራለን፣ በምህረቱ ግን እንመካለን። ዝቅ ብለን ንስሐ እንገባለን፣ ቀና ብለን በምህረቱ እንሄዳለን። ለምን ስንል የእግዚአብሔር ምህረቱ የሚያስመካ ምህረት ስለሆነ ነው። የእግዚአብሔር ምህረቱ የሚያስመካ ምህረት ስለሆነ ነው። አዎ የእግዚአብሔር ሚዛኑ ከዓለም ሚዛን የተለየ ነው፣ የተለየ ነው። ዓለም ወይም የሰዋዊው ስርዓት እውነቱን ያቆመው በእግዚአብሔር እውነት ትይዩ ነው። እውነተኛ እውነት እዚያ ጋር አለ፣ እውነት የሚመስል እውነት እዚህ ጋር አለ። እውነተኛ ፍቅር እዚያ ጋር አለ፣ ፍቅር የሚመስል ማስመሰል ግብዝነት ደግሞ እዚህ ጋር አለ። ምክንያቱም ዓለም ከሙሉ ውሸት ይልቅ ጥቂት እውነት ጠብ ያለበት ውሸት ስራ እንደሚሰራ ታውቃለች። ዓለም ከሙሉ ውሸት ይልቅ ጥቂት እውነት ጠብ ያለበት ውሸት ስራ እንደሚሰራ ታውቃለች። ጨርሶ ጨለማ ከሆነ ሰው አይቀበልም። ሰይጣን ነኝ ብሎ ቢመጣ አዳምና ሔዋን አይቀበሉም ነበረ። ነገር ግን አዳምና ሔዋን ከሚገዟቸው እንስሳት አንዷ በሆነችው በእባብ ስጋ ተሰውሮ የተገዢነት ምሳሌ ተላብሶ መጣ። አንድ የታወቀ ሰዓሊ ልጁን ዋና ለማለማመድ ወደ ባህር ዳርቻ ሄደ። ልጁ ግን የባህሩን ቅዝቃዜ ስለፈራ መግባት በፍጹም አልፈለገም። አባትየው አንድ ነገር ማድረግ እንዳለበት ተሰማው። በጀበና ውሃ ጣደ። ውሃው ልክ እንደፈላ ውቅያኖሱ ላይ አፈሰሰ። ልጁ በድፍረት ገባ። ከሙሉ ውሸት የሚመስል ነገር የመደለል አቅም አለ። ስለዚህ ዓለም ፍቅር የሚመስል ነገር አለ፣ ቸርነት የሚመስል ነገር አለ። እንደውም የዓለም መርህ ሰጥቶ መቀበል ነው የሚባል ነገር አለ። ስለዚህ ስጦታው በትክክል የተለቀቀ ስጦታ አይደለም። በማንኪያ ሰጥቶ በአካፋ የሚቀበል ስሌታዊ ስጦታ ነው። አዎ ዓለም ፍቅር አለ፣ ስሌታዊ ፍቅር ነው። ዓለም ቸርነት አለ፣ ስሌታዊ ቸርነት ነው። ዓለም አዛኝነት የሚመስል ነገር አለ፣ ስሌታዊ አዛኝነት ነው። የእግዚአብሔር ፍቅር የእግዚአብሔር ቸርነት ግን መቆረስ መሰጠት ነው። እግዚአብሔር ይመስገን። ስለዚህ እውነታችንን በሱ እውነት መፈተሽ ያስፈልገናል። ፍቅራችንን በሱ ፍቅር መመዘን ያስፈልገናል። ቸርነታችንን በሱ ቸርነት መመዘን ያስፈልገናል። አንዳንድ ጊዜ ለምስኪኖች፣ ለተጎሳቆሉ፣ ቀን ዞር ላለባቸው፣ ተራው ላለፈባቸው፣ የዓለም ጽዋ ላለፋቸው እንደማደርገው ታጸድቀኛለህ ብዬ ነው እንላለን ወገኖቼ። በእነሱ ችግር ተንጠልጥለን መጽደቅን በማሰብ ነው ወይስ በትክክል መቸገራቸው ተሰምቶን ነው? ልብ አድርጉ። ዓለም ጽዋ ነው። ጽዋ ታውቃላችሁ። አሁን በእኔ እጅ ሆኖ የምጠጣው አጠገቤ ላለው ቀጥሎ የምሰጠው ነው። በእጃችሁ ያያችኋትን ዓለም ቀጥሎ በሰው እጅ ታዩዋታላችሁ። በእጃችሁ ያያችኋትን ዓለም ቀጥሎ በሰው እጅ ታዩዋታላችሁ። ዛሬ እንሰጣለን፣ ነገ ደግሞ እንቀበላለን። ዛሬ እናስታምማለን፣ ነገ ደግሞ እንታመማለን። ዓለም ጽዋ ነው። ዓለም ዙር ነው።
ስለዚህ ወገኖቼ ለጽዋ ዓለም ለዙር ዓለም ጠንቃቃ ልንሆን ይገባናል። እግዚአብሔር ይርዳን። አዎ የተራራው ስብከት የዓለምን መመዘኛ ይጥላል ይጥላል። ዛሬ የምናየው በቀጥታ የተራራው ስብከት ናፍቆት ያለው ነው። ናፍቆት ወይም የውበት ናፍቆት ያለው ነው። የውበት ናፍቆት ያለው ነው። ሁላችንም እንደምናውቀው በተደጋጋሚ እንደተነጋገርነው ውበት ከባህሪ ጋራ የተያያዘ ነገር አለው። አንዳንድ ሰዎች ምንም ስናያቸው በእኛ መስፈርት ቆንጆ አይደሉም። አፍንጫቸውም አይናቸውም ግን የደስ ደስ አላቸው። ልብ አድርጉ። ቁንጅና ያለ አፍላነት አይማርክም። ቁንጅና የምንለው የአፍንጫ ስንደዶነት ሊሆን ይችላል እንደ አገሩ ስለሆነ፣ የአይን ጎላ ጎላ ማለት ሊሆን ይችላል እንደ አገሩ ስለሆነ። እዚያ ላይ ግን እግዚአብሔር ውበቱን ካልደፋበት፣ አፍላነትን ካልደፋበት ምንም ደረቅ ነው፣ አይማርክም። ስለዚህ እነኚህ የሚማርኩን ሰዎች ገራም ናቸው። ገራምነት ውበት ነው። የፍቅር ሰዎችን ስናያቸው ያለምንም መስፈርት እንወዳቸዋለን። እነሱን አለመውደድ አንችልም። ለምን ስንል ፍቅር የሚገነፍል ውበት ስለሆነ ነው። ወገኖቼ ይህችን በምታህል በፊት ሜዳ ላይ ብዙ የእግዚአብሔር ትእዛዛት ይገለጻሉ። እችን በምታህል የፍቅር ሜዳ ላይ፣ እችን በምታህል የፊት ሜዳ ላይ፣ የፊት አደባባይ ላይ ፍቅር ይገለጻል፣ ቸርነት ይገለጻል፣ ርኅራኄ ይገለጻል፣ በጎነት ይገለጻል፣ ይቅርባይነት ይገለጻል። ስለዚህ ውበት ከባህሪ ጋር ተያያዥነት አለው። በጣም ቆንጆ ሆነው የማይማርኩን ቆንጆ ሳይሆን የሚማርኩን አሉ። ጉዳዩ ምንድነው ስንል የባህሪ ጉዳይ ነው። ባህሪ የሚገነፍል ውበት ነው። ባህሪ የሚገነፍል ውበት ነው። አንዱ ውበት ያለውን አንዱ አይለውም። የባህሪን ውበት ግን ሁሉም የሚስማማበት ውበት ነው። ፍቅር አገሯ ሁሉም ነው። ቸርነት አገሯ ሁሉም ነው። ርኅራኄ አገሯ ሁሉም ነው። ውበትን መለካት የማይችሉ ሰዎች ፍቅርን ግን መለካት ይችላሉ። አዎ በተራራው ትምህርት ውስጥ መንፈሳዊ ውበትን ሲናፍቅ እናገኛለን። በእውነት እግዚአብሔር ይርዳን። በሕይወት ዘመናችን የተጨነቅነው ሰው ለሚያየው ነገር ነው። እግዚአብሔር ለሚያየው ነገር አልተጨነቅንም። የተራራው ስብከት ግን እግዚአብሔር ለሚያየው ነገር ይጨነቃል። እግዚአብሔር የሚያየው ምንድን ነው ወገኖቼ? የመጀመሪያው በብፁዓን ትምህርት ውስጥ የምናገኘው የመጀመሪያው ውበት እግዚአብሔር የሚያየው መልክ ትህትና ነው። ትህትና። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ልብ አድርጉ። በስጋ ድሆች የሆኑ ብፁዓን አይደሉም። እንደውም ሐዘንተኞች ናቸው፣ ምሬተኞች ናቸው፣ አልቃሾች ናቸው፣ ምስኪኖች ናቸው። በመንፈስ ድሆች የሆኑ ግን ብፁዓን ናቸው። በመንፈስ ድሃ መሆን ማለት ምን ማለት ነው? ያለንን ነገር እንደሌለን መቁጠር ነው። ዛሬ በእጃችን የተጨበጡ ነገሮች አሉ። ዛሬ የኔ የምንላቸው ነገሮች አሉ።
አጥብቀን ስናያቸው ግን የኛ አይደሉም። ለምን አመማችሁ ዛሬ? ጤና የእናንተ ስላልነበረ ነው። የእናንተ ቢሆንማ በሕግ መከራከር አለባችሁ። ያሉን የሚመስሉን ነገሮች በትውስት የያዝናቸው ነገሮች ናቸው፣ የኛ አይደሉም። የኛ እግዚአብሔር ብቻ ነው። ሁላችንም ማፈር የደከመን ሰዎች ነን። ስለ ሰው ተናግረን ማፈር የደከመን ሰዎች፣ ስለ ነገሮች ተናግረን ማፈር የደከመን ሰዎች፣ አለኝ ብለን ፎክረን ማፈር የደከመን ሰዎች ነን። የዚህ ዓለም ነገር ለማሳፈር ይቸኩላል። የዚህ ዓለም ነገር በአንድ ጀንበር ሁለት ቃል ያናግራል ወገኖች። የዚህ ዓለም ነገር ተርካችሁ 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 እንደገና ግን ትላላችሁ፣ አፍራሹን ታመጡታላችሁ። አለኝ ብለነው የማያሳፍር እግዚአብሔር ብቻ ነው። አለኝ ብለነው የማያሳፍር እግዚአብሔር ብቻ ነው። ስንት ባልንጀራ ለወጥን በዘመናችን፣ ስንት ወዳጅ ቀየርን በዘመናችን፣ ስንት ነገር በእጃችን መጣ፣ ስንት ነገር ከእጃችን ተነነ። አምላክ ግን አልቀየርንም። እግዚአብሔር አይቀየርም። መድኃኔ ዓለም አይቀየርም። ባለዙፋኑ አይቀየርም። ስለዚህ ያሉን ነገሮች ያሉን ይመስሉናል እንጂ የኛ አይደሉም፣ የኛ አይደሉም። ስለዚህ የለፋችሁበት ነገር ዛሬ ባታገኙት የእናንተ አይደለም። ብዙ የተመኛችሁት ብዙ ዋጋ የከፈላችሁት ነገር በእጃችሁ ላይ እንደ በረዶ ቢሟሟ የእናንተ አይደለም። የሄደውም የእናንተ አይደለም፣ ያለውም የእናንተ አይደለም። የእናንተ እግዚአብሔር ብቻ ነው። ሰው ለምንድን ነው ወርቁን ቤት ከማስቀመጥ ባንክ ቤት የሚያስቀምጠው? ለምንድን ነው? ለወርቁ ከእርሱ ይልቅ ባንኩ ታማኝ ሆኖ ነው? ወዳጅ ሆኖ ነው? አዎ፣ ከእርሱ ይልቅ ጥበቃ ስለሚያደርግለት ነው። ከእርሱ ይልቅ ዋስትና ስለሚሰጠው ነው። ውድ ነገራችሁን እናንተ ጋር አታስቀምጡት፣ እግዚአብሔር ጋር አስቀምጡት። ወርቃችሁን እንኳ ቤታችሁ የማታስቀምጡ ከሆነ፣ ብዙ ገንዘባችሁን እንኳ ቤታችሁ የማታስቀምጡ ከሆነ ውድ ነገራችሁን እግዚአብሔር ጋር አስቀምጡት። ከርሞ የምናገኘው እግዚአብሔር ጋር ያስቀመጥነው ነው። አብርሃምን ታስታውሳላችሁ። ልጅህን ሰዋልኝ አለው እግዚአብሔር። ልጅህን ሰዋልኝ አለው። በይስሐቅ ላይ ሳራ 50% አብርሃም 50% መብት አላቸው። ሳራን ግን አላማከረም። ምክንያቱም እግዚአብሔር ሲያናግረን ከማን ጋር እንማከራለን? እግዚአብሔር ሲናገረን መታዘዝ ብቻ ነው። አብርሃም አሰበ፣ ለሳራ መንገር እንደሌለበት ገባው። ለምን ስንል ይስሐቅ ከአብርሃምም ከሳራም ይልቅ የእግዚአብሔር ነው። ልጆቻችሁ ከእናንተም ከዘመዶቻችሁም ይልቅ የማን ናቸው? የእግዚአብሔር ናቸው። ኑሯችሁ ከእናንተም ከሚወዷችሁም ይልቅ የማን ነው? የእግዚአብሔር ነው። ስለዚህ አብርሃም ሁለተኛ ምን አሰበ? ምውት በሆነው በእኔ አካል ልጅ ሰጠኝና በ100 ዓመት አባት አደረገ። ይህን ተአምር ሰርቶ አገነነኝ። አሁን ደግሞ ሌላ ተአምር ሰርቶ ደግሞ ሊያስደንቀኝ ነው። ልጄን ከሞት አስነስቶ ከሞት የመነሳት ተአምር ደግሞ ላይ ነው። እግዚአብሔር ይመስገን። ለእግዚአብሔር የሰጣችሁትን ከሞት በኋላም ታገኙታላችሁ፣ አያሰጋችሁ። ለእግዚአብሔር ያልሰጠነው ግን እንኳን ሞቶ አይደለም አስነጥሶም ያስደነግጠናል፣ ይረብሸናል፣ ያውከናል። ይሄ ነው ዛሬ የኔ የምንላቸው ላይ ያለን ስቃይ ይሄ ነው። ሄዶ አይደለም የምንሰቃየው፣ ሳሉ ስስቱ ያሰቃየናል። እያሉ እንደሌሉ አድርገን እናለቅሳለን። ጨብጠናቸው ቢተኑ እያልን እናነባለን።
እንዲበረክት ከፈለጋችሁ ራሳችሁንም ለእግዚአብሔር ስጡ። እንዲበረክት ከፈለጋችሁ የእናንተ የሆኑትንም ለእግዚአብሔር ስጡ። አዎ የተራራው ስብከት ውበትን የሚናፍቅ ነው። አንዱ ውበት ምንድን ነው? ትህትና ነው። ትህትና ምንድን ነው? አንተ ታውቃለህ ብሎ በእግዚአብሔር እውቀት ማረፍ እኮ ነው። እኔ አውቃለሁ ነው የሚረብሸን እኮ። እኔ አውቃለሁ ነው የሚያስጨንቀን። እኔ አውቃለሁ ነው የሚያከራክረን። እኔ አውቃለሁ ነው የሚያጣላን። አንተ ሁሉን ታውቃለህ። ራሴን ከዚህ ቀን ጀምሮ ያለ አንተ ላላውቀው ቃል እገባለሁ። ጳውሎስ ሶስተኛ ሰማይ ደርሶ ከመጣ በኋላ ከዚህ በኋላ ማንንም በክርስቶስ ብቻ አውቃለሁ አለ። ሰማይ ደርሳችሁ ስትመጡ የምትሉት ይሄን ብቻ ነው። ማንንም ሰው በሀብቱ፣ በጉልበቱ፣ በዝናው ለናንተ በሚኖረው ጥቅም አይደለም የምታውቁት፣ በክርስቶስ ብቻ ነው። በቋንቋው አታውቁትም፣ በዘሩ አታውቁትም፣ በክርስቶስ ብቻ። ማንንም ያለ ክርስቶስ ላለማወቅ መጨነቅ ያስፈልጋል፣ መጠንቀቅ ያስፈልጋል። በክርስቶስ ካላወቅኳችሁ እንዴት አብረን መኖር እንችላለን? እንዴት አብረን መራመድ እንችላለን? የፍቅር እድሜ የሚረዝመው በክርስቶስ እንተዋወቅ ብቻ ነው። ትህትና የመንፈሳዊ ሕይወት ትልቅ ውበት ነው። ጸጋ የሚጨመርበት መንገዱ ትህትና ነው። ትህትና ነው። ትህትና ከኔ ወንድሜ ይሻላል ማለት፣ ትህትና ትልቅ ብስለት፣ የእውቀት ዳርቻ፣ የመንፈሳዊነት ጌጥ፣ የክርስትና መለያ ነው። ከልጅነት ጨዋታችን አንዱ ምን ይመስላችኋል? ካስታወሳችሁ ቁመት መለካካት ነው። ቁመት መለካካት ነው። ቁመት መለካካት ከኔ ይልቅ እገሌ ይበልጣል መባባል ሕፃንነት ነው። ሕፃንነት ነው። የሰማይና የምድር ጌታ ክርስቶስ የደቀ መዛሙርቱን የተማሪዎቹን እግር ሲያጥብ ነው የምናገኘው። የትህትና ቦታው አናት ላይ መቀመጥ አይደለም፣ እግር ማጠብ ነው። ትህትና ራስን በቅጡ ማወቅና ራስን በክርስቶስ ማወቅ ነው። ክብሩን ያወቀ ሰው ስለ ክብሩ ረጅም ሰዓት አይናገርም፣ ያውቀዋል። የኛ ክብራችን እግዚአብሔር ነው። ትህትና ደካማነት አይደለም። በምድር ከሚኖሩ ሰዎች ሁሉ ይልቅ ማን ትሁት ነበረ? ሙሴ ትሁት ነበረ። ግን ሙሴ ደካማ ሰው አልነበረም፣ ኃያል ሰው ነው። ጌታችን ኢየሱስ ክርስቶስም እኔ በልቤ ትሁት ነኝ አለ። በልቤ ትሁት ነኝ አለ። ክርስቶስ ግን ደካማ አልነበረም። ሰማይና ምድርን የፈጠረ ጌታ ነው። ትህትና ደካማነት አይደለም ወገኖቼ፣ ደካማነት አይደለም። ትህትና የብርታት ምልክት ነው። በዓለም ላይ የበላይነትን መንፈስ የሚወልድ የበታችነት መንፈስ ነው። ሰዎች በጣም ትልቅነት የሚሰማቸው ከሆነ፣ በጣም አምባገነንነት የሚሰማቸው ከሆነ የበታችነት ስቃይ በውስጣቸው አለ ማለት ነው። አዎ ወገኖቼ፣ የክርስትና ካባው ትህትና ነው። ትህትና ቢኖር ኖሮ ተዋረድ ይኖር ነበረ። ትህትና ቢኖር ኖሮ የሃይማኖት አባቶች ይከበሩ ነበር። ትህትና ቢኖር ኖሮ እርስ በርስ መቀባበል ይኖር ነበረ። ትልቁ ችግር ትህትና ማጣት ነው። ትልቁ ችግር ዛሬ ሰው ሁሉ አይደማመጥም፣ አይደማመጥም። የምትለኝን እውቀት ርዕሱን ካገኘሁት በቃ በኢንተርኔት ገብቼ አገኘዋለሁ ነው። ማንኛውንም ነገር ጎልጉሎ የሚደርስበት ነው የሚመስለው። ትህትና እየጠፋ ነው ያለው ወገኖች፣ እየጠፋ ነው ያለው። አንድ አባት ሲነግሩኝ በውጭ ሀገር ላይ ድሮ መቼም ህዝቡ የእግዚአብሔርን ቃል ሲማር ሲያስቀድስ ቢያንስ ለ3 ሰዓት ያህል ይቀደሳል አሉ። ዛሬ ቅዳሴው እየተቀደሰ አባ ዜማውን እንደዚህ አድርገው አበላሹት ብሎ chat ያደርጋል አሉ። ስንወጣ ዛሬ ደግሞ እንዲህ አበላሹት አሉ ተብለን ከረጅም ከሩቅ ሀገር እንሰማለን አሉ። የ3 ሰዓት ቅድስናም እየቀረ ነው ወገኖቼ። ምን ያህል ድፍረት እየበዛ እንደሆነ ነው የምናየው። ሰዎች በእግዚአብሔር ቤት እንዴት እያላገጡ እንደሆነ ነው የምናየው። የእግዚአብሔር ስም እየተጠራ እነሱ ሌላ ጉድ ሐሜት ላይ ነው ያሉት፣ የጽሁፍ ሐሜት ላይ። እግዚአብሔር ያግዘን ወገኖቼ። የዚህ ሁሉ ችግሩ ምንድነው? ትህትና ማጣት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሀሁ፣ የጥበብ አልፋ እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር ከሌለ ያለነው በድንቁርና ውስጥ ነው። ፈሪሃ እግዚአብሔር ከሌለ ያለነው በጨለማ ውስጥ ነው። ፈሪሃ እግዚአብሔር ከሌለ የገዛ ጥላችን የሚያስፈራን ሰዎች ነው የምንሆነው። ፍርሃት ለምን በዛ? ፍርሃት ለምን ነገሰ? እግዚአብሔርን መፍራት እየቀረ ስለመጣ ነው። እግዚአብሔርን መፍራት እየቀረ ስለመጣ ነው። ብዙ ፍርሃቶች እየከበቡን፣ ብዙ ፍርሃቶች እየገዙን ያሉት እግዚአብሔርን ስለማንፈራ ነው። ሌላው ውበት ምንድን ነው? በተራራው ስብከት ንስሐ ነው። ንስሐ ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ንስሐ ምንድን ነው? ንስሐ ለስህተታችን ሙሉ ኃላፊነትን መውሰድ ነው። ሳያከፋፍሉ እገሌም 10% የሱ ነው፣ የገሌም 20% የሱ ነው፣ ደግሞ እንዲህ ባትለኝ ኖሮ እንዲህ አልልህም ነበረ ሳይሉ ለስህተት ሙሉ ኃላፊነትን መውሰድ ንስሐ ይባላል። አንድ ሰው የኔ በደልና ኃጢአት ባቡርና መርከብ ተሸክሞት የሚሄድ አይደለም፣ የወንድሜን ትንሽዬ ኃጢአት ላይ ላይ ጨምሬ ብጓዝ አይከብደኝም አለ። እግዚአብሔር የሚገኘው በምን ይመስላችኋል ወገኖቼ? የመንፈሳዊ ደስታ መርሁ ምን ይመስላችኋል? እውነተኛ ንስሐ ነው። እውነተኛ ንስሐ ነው። ስለዚህ የበደልናቸውን ሰዎች ይቅርታ አድርጉልኝ ስንል እያነስን አይደለም ያለነው፣ በእግዚአብሔር ፊት እየላቅን ያለነው። ምክንያቱም ይቅርታ የማሸነፍና የመሸነፍ ጉዳይ አይደለም፣ ለእግዚአብሔር ደስታ የመኖር ምርጫ ነው። ይቅርታ የማሸነፍና የመሸነፍ ጉዳይ አይደለም፣ ለእግዚአብሔር ደስታ የኑሮ ምርጫ ነው። የምንኖረው ከእግዚአብሔር ጋር፣ የምንኖረው ከሰዎች ጋር ነው። ስለዚህ እግዚአብሔርን ስንበድል ከእግዚአብሔር ጋር መታረቅ፣ ሰዎችን ስንበድል ደግሞ ከሰዎች ጋር መታረቅ ይገባናል። ይሄ ውበት ነው፣ ውበት ነው። እንሮጣለን፣ እንሮጣለን፣ እንሮጣለን። በጀመርነው ትንፋሽ ላንጨርስ እንችላለን። ይቅርታ ግን ሩጫ ማስጀመሪያ ነው። እንደገና ሩጫ ማስጀመሪያ ነው። ልብ አድርጉ ወገኖች፣ እግዚአብሔር ብቻ ነው የእንደገና አምላክ። ስለዚህ ንስሐን ተጠቀሙበት። እግዚአብሔር ብቻ ነው። ሰው በሕይወት ዘመናችሁ አንድ ጊዜ ይቅር ላይላችሁ ይችላል። በቃ ነው የሚለው። እግዚአብሔር በቃ የማይልበት ስርዓት ምንድነው ስንል ንስሐ ነው። እግዚአብሔር ይመስገን። እግዚአብሔር ሰውነታችን ያድፋል ብሎ ውሃን የፈጠረ አምላክ ንስሐን ደግሞ እንደዚሁ አዘጋጀ። ሶስተኛ አውቆ መተው ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። የዋህና ጅልን ብዙ ጊዜ እናምታታዋለን። ጅል ባለማወቅ ሳይገባው ስቆ የሚያልፍ ነው። የዋህ ግን አውቆ የሚተው ነው። አንድ ቲያትር ላይ ይሁን ድራማ ላይ ጅል ነው ሰውየው፣ እንግዲህ እንደ ጅል ነው የሚንቀሳቀሰው እና ለሽማግሌው መጥቶ አብዬ ገሌ ይላቸዋል። አቤት፣ እኔን እኮ ሁሉ ሰው ይወደኛል አላቸው። አይ ልጄ፣ ጅልን ማን ይጠላዋል ብለህ ነው? አው ሁሉ ይወደኛል ብሎ ማሰብ ጅልነት ነው አንድ። ሁለተኛ ደግሞ ጅልን ማን ይጠላዋል? የዋሆች ብፁዓን ናቸው ምድርን ይወርሳሉና። የዋህ አውቀን መተው፣ አውቀን መተው። ሌላው ናፍቆት ምንድን ነው? መለወጥን መናፈቅ ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። በመንፈሳዊ ሕይወታችን እንድንለወጥ እንፈልጋለን። መለወጥን መራብ መጠማት አለብን። እሹ ታገኛላችሁ ነው። ስለዚህ መለወጥን መናፈቅ አለብን፣ መቃተት አለብን። ጌታ ሆይ ለውጠኝ፣ ለውጠኝ፣ ለውጠኝ ማለት አለብን። እግዚአብሔር ይለውጠናል። የዛሬ ድካም የሚቀጥል ይመስላችኋል? በፍጹም። እግዚአብሔር ረሃብን ሰጥቶ ጥጋብን አይነሳም። ጥማትን ሰጥቶ እርካታን አይነሳም። እንለወጣለን። እግዚአብሔር ይመስገን። እሱ በማያቋርጥ ሁኔታ በስራ ላይ ስለሆነ እንለወጣለን። አንዳንድ ቀን የተለወጥንበት ጊዜ ሁሉ ይጠፋናል። እኔ እኮ እንደዚህ አልነበርኩም፣ ከመጀመሩ እንደዚህ እንደሆንኩ አላውቀውም እንላለን። የትኛው ሌሊት እንደተሰራ አናውቅም፣ የትኛው ቀን እንደተሰራ አናውቅም። ግን የማያቋርጥ ሰራተኛ ከኛ ጋር አለ። እግዚአብሔር ይመስገን። እንደ ትላንቱ አይደላችሁም፣ ደስ ይበላችሁ። እንደ ትላንቱ አይደላችሁም። የቀራችሁ ነገር ደግሞ አለ፣ የምትኖሩበት ምክንያት ነው። ቤተ ክርስቲያን ማለት የተፈወሱና የሚፈወሱ የሚኖሩባት እንጂ ቤተ ክርስቲያን የፍጹማን ህብረት አይደለችም። ስለዚህ ደካማነት የሚሰማችሁ ከሆነ፣ ንስሐ የሚያስፈልጋችሁ ከሆነ የእናንተ ሆስፒታል ቤተክርስቲያን ናት። እግዚአብሔር ይመስገን። አዎ፣ የወደቀውን ሰው፣ የወደቀውን ያንን በወንበዴዎች እጅ የወደቀውን ኃላፊነት ያላቸውም ሸሹት። ሊያነሱት የሚገባቸው እንደው ሲመዘን እንኳ አዎ እነሱ እንኳ ይሄን መስራት ይገባቸዋል ሌዋውያን ካህናት ጥለውት ነው ያለፉት። ወገኖች፣ የወደቀን ሁሉም ረግጦ ነው የሚያልፈው። ግን አገሩ ሲደርስ አንድ ሰው እንደ ወድቆ እንደ አይቼ እንደ ቶሎ ብዬ አምልጬ ሄድኩኝ ነው የሚለው። ሳምራዊው ግን ቆመ። ትኩስ ደም እየፈሰሰ ነው። ስለዚህ ገዳዮቹ አልራቁም፣ ጫካ ውስጥ ሊሆኑ ይችላሉ፣ እኔን ይደግሙኛል ብሎ አልፈራም። ለሕይወቱ ሳይሳሳ ቆመ። በአህያው ጭኖ ወደ ሐኪም ቤት ወሰደው። ወደ እንግዶች ማረፊያ ወሰደው። ያቺ እንግዶች ማረፊያ፣ ያቺ ሐኪም ቤት ማናት? ቤተክርስቲያን ናት። እግዚአብሔር ይመስገን። መለወጥን መናፈቅ ይህ አንዱ ውበት ነው ወገኖቼ። መሆን ከመምሰል ነው የሚጀምረው። ስለዚህ መንፈሳውያን አባቶችን መንፈሳውያን መምህራንን ከመምሰል ነው የሚጀምረው መሆኑ ከመምሰል። አንድ በአደባባይ የሚታወቁ እህት ሲናገሩ ምን አሉ? በአንድ ትልቅ በዓለም አቀፍ መስሪያ ቤት ላይ ያንን ቦታ አንዲት ጥቁር ኢትዮጵያዊት መያዝ አለባት የሚል ምኞት ነበረኝ አሉ። ከፍተኛ ምኞት። ልክ ስመኘው ወደዛ መስሪያ ቤት ገባሁ አሉ። የምፈልገውን ወንበር የያዘችው ደግሞ ሴት ነች አሉ። እንደሷ መልበስ ጀመርኩኝ አሉ።
ልብሴን ሁሉ ማሰፋው የልብሱ ቀለም፣ የልብሱ ቅድ፣ የልብሱ ስፌት ልክ እንደሷ እንደ ታላላቆቹ ሰዎች አገኘሁት ቦታውን። ስለዚህ ቦታውን ለመያዝ መምሰል ያስፈልጋል። ከመምሰል ይጀምራል መሆን። ፍላጎት ነው፣ ይሄ መራብ ነው፣ መጠማት ነው፣ መጠማት ነው። ልጆቹ ህፃናቱ የሚሰሩትን ታያላችሁ እኮ ልክ እናንተ እንደምትሰሩት ነው የሚሰሩት። እናንተ እንደምትሆኑት ነው የሚሆኑት። እንደናንተ ፊት ለፊት ቁጭ ብለው የምታደርጉትን የሚደግሙት። ቀስ ብላችሁ ብታያቸው እሱን ነው የሚያደርጉት። አንድ ቀን አቅም ሲያገኙ እሱን ነው የሚሆኑት። አዎ መምሰል ወደ መሆን እየተለወጠ ይመጣል። እኔ ክርስቶስ እንደምመስል እኔን ምሰሉ እኮ ብሏል ጳውሎስ። ሌላው መቆረስ ነው። የሚምሩ ብፁዓን ናቸው ይማራሉና። ይሄ አንዱ ውበት ነው፣ ናፍቆት ነው። ቃሉ የሚመኝልን ናፍቆት ነው። የሚምሩ ብፁዓን ናቸው ይማራሉና። የሚምሩ ያላቸውን ነገር የሚያካፍሉ፣ የሚምሩ ይቅርታ የሚያደርጉ ብፁዓን ናቸው። መስጠት መቆረስን ይጠይቃል። መስጠት የመሰጠት ልብን ይጠይቃል። አሁን ብዙ ነገር ሲጨመርላችሁ ያኔ የምትሰጡ ይመስላችኋል? እንደውም ይብሳል ስስቱ። ሰው ሲጨምርለት ስስቱ እየበዛ ነው የሚመጣው። መስጠት የመስጠት ልብ ውጤት ነው። የማንሰጥ ከሆንን ደስተኛ አይደለንም፣ ደስተኛ አይደለንም። ያለንን እንጨርሳለን፣ ግን አይጨመርም። መስጠት የስጦታ ልብ ውጤት ነው። ስላለው አይደለም ሰው የሚሰጠው። ብዙ ያላቸው አይሰጡም፣ ዱሽ ናቸው። የለም እጅ የለም። አጋንንት እጃቸውን ቆምጦት ይስቅባቸዋል። መስጠት መባረክ ነው። ምንጭ በፈሰሰ ቁጥር ይጠራል። ሰው በሰጠ ቁጥር ፍቅሩ እየታደሰ ይመጣል። መቆረስ አንዱ ውበት ነው ወገኖች፣ ውበት ነው። የምንሰጠው ግን እንጀራ ለተራቡ እንጀራ ብቻ አይደለም ወገኖቼ። የኛን ይቅርታ በማጣት እንቅልፍ የሚያጡ ሰዎች፣ ወደ አይምሮ ህመም የሚጓዙ ሰዎች አሉ። ለነኚህ ሰዎች ምክንያት መሆን የለብንም። ይቅርታ መስጠት አለብን። ይቅርታ መስጠት አለብን። ይቅር ለማለት ምንድነው አቅማችን? ይቅር መባላችንን ማስታወስ ብቻ ነው። የሚምር እንደ ተማረ የሚያስብ ነው። እግዚአብሔር አልማራችሁም? እግዚአብሔር ምሮናል አይደለ እንዴ? የተማረ ይምራል። ሌላው ምንድነው? ቅንነት። ቅንነት ማቴዎስ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ቅንነት ውበት ነው፣ መንፈሳዊ ውበት ነው። በትልቁ የሚያስፈልገን ምን ይመስላችኋል ወገኖቼ? ቅንነት፣ አክሞ መስማት፣ አክሞ ማየት፣ ቅንነት። በሀገራችን ቅንነት ያለው እኔ የደረስኩበትን ነው የምነግራችሁ። በሀገራችን ቅንነት ያለው በህልም ብቻ ነው። ሳለቅስ አደርኩኝ ከተባለ ልትደሰት ነው። ሞቼ አደርኩኝ ከተባለ ልትጠግብ ነው። ስንጣላ አደርን ከተባለ ልንፋቀር ነው። ቅንነት በህልም ብቻ ነው። በውን ያርግልን ወገኖች። ቅንነት መንፈሳዊ ውበት ነው ወገኖቼ። ከባድ ነው ጸጉር እየሰነጠቁ መኖር።
ከባድ ነው። ሁላችንም ቢሮ አለን። Edit የሚያደርግ ቢሮ አለን። የሚያበጥር፣ የሚያንጠረጥር። ወገኖቼ እንደ አጠቃላይ ካልኖራችሁ ህይወት ከባድ ነው። ዝርዝር ያደክማል። እንደ አጠቃላይ መኖር ነው። ዝርዝር የሚጠናው እግዚአብሔር ብቻ ነው። ጓዳው የሚያምር እሱ ብቻ ነው። ምስጢሩ የሚያሳርፍ እግዚአብሔር ብቻ ነው። ከሰው ጋር ስንኖር በሁለት አይን እያየን መኖር ከባድ ነው። አንዱ ሲያይ አንዱ መጨፈን አለበት። በሁለት ጆሮ እየሰሙ ከማንም ጋራ መኖር አይቻልም። አንዱ ሲሰማ አንዱ ማፍሰስ አለበት። ቅንነት፣ ቅንነት ወገኖች፣ ዛሬ ብዙ ሰው ጤና የለው። ብዙ ሰው ጤና የለው። በኑሮ ደስተኛ አይደለም። አንዳንድ ጊዜ ሐኪም እንኳ ፈልጎ ያጣቸው በሽታዎቻችን ምናልባት ይቅር አለ ማለት ሊሆን ይችላል። ስለዚህ ነገሮችን ሁሉ በቅንነት ማየት በጣም ግድ ነው። በጣም ግድ ነው። ቅንነትን ይቅርባይነትን ማዳበር ያለብን እድሜ እንዲረዝም ነው። ለራሳችን ስንል ነው። ይቅርታ ለሰው የምታደርጉት ደግነት እንዳይመስላችሁ፣ ለራሳችሁ መኖር የከፈላችሁት ዋጋ ነው። ከባድ ነው፣ መኖር ይከብዳል። ቅንነት መንፈሳዊ ውበት ነው። ሌላው ቁጥር 9 ላይ የምናገኘው ማስታረቅ መንፈሳዊ ውበት ነው። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። አንድ ሰው ምን አለ? ሰዎችን ከሰዎች የሚለዩ ግንቦችን በብዛት ሰራን፣ የሚያገናኙ ድልድዮችን ግን አልሰራንም። አዎ፣ ማስታረቅ በተለያዩ ወገኖች መካከል የተዘረጋ የሸለቆ ድልድይ ነው። ሁለት ሸለቆዎች ለዘመናት ተፋጠው ነው የሚኖሩት። የመቀራረብ ሐሳብም አቅምም የላቸውም። ድልድይ ግን ያጨባብጣቸዋል። ብዙ ሰው ተጣልቶ መጣላቱ ተስማምቶት አይደለም የተቀመጠው። የታባቱ የታባቷስና የሚለው ላለመሸነፍ ነው። መግደርደሪያው ያለ አይደለ። ስናስታርቃቸው ግን ይገናኛሉ፣ ይለቃቀሳሉ። ከስጋዊ ኩራት፣ ከከንቱ ኩራት ሰዎችን የምናድነው በማስታረቅ ነው። በማስታረቅ ነው። እንደ ሀገራችን ታውቁታላችሁ። ሰውየው ረሃብ በደንብ እያጋየው እንጀራ ይቅረብ አሁን በልቼ ነው የሚለው። ምግብ ይቅረብ አሁን በልቼ እየራበው፣ ይቅርታ እየራበው አሁን በልቼ የሚል ነው። ሰላም እየራበው አሁን ጠግቤ የሚል ነው። ስለዚህ አስታራቂ የሽንገላ ኑሮውን ያሸንፋል። ግን ቀላል እንዳይመስላችሁ ማስታረቅ ዋጋ ያስከፍላል። ማስታረቅ የራሱ የሆነ ስነ ስርዓት አለው። ስነ ስርዓቱ ካልተጠበቀ ይበልጥ ማጣላት ይሆናል። አዎ መንፈሳዊ ውበት ነው ይሄ። የሰዎች ሰላም የሚያስደስተን ሰዎች መሆን። ሌላው ቁጥር 10 ላይ ማቴዎስ 5 ቁጥር 10 ላይ የምናገኘው ጭካኔ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። ጭካኔ፣ መልካም ጭካኔ ወሳኝ ነው። ሐኪም ጨካኝ መሆን አለበት፣ መልካም ጨካኝ። አለበዛ የተቀደደውን ሰው መስፋት አይችልም። የተሰበረውን ሰው መጠገን አይችልም። ለተሰበረው ሰውዬ ከእናቲቱ ደረት መምታት የሐኪሙ ጭካኔ ነው የሚያስፈልገው። መልካም ጭካኔዎች አሉ። ልቤ ጨካኝ ነው አቤቱ ልቤ ጨካኝ ነው ይላል ዳዊት። ለእግዚአብሔር ነገር፣ ለእውነት ነገር መጨከን ያስፈልጋል። ካልጨከንን በበጎ ነገር አንድ እርምጃ መራመድ አንችልም፣ አንችልም ወገኖች። እያንዳንዱ ቀን መልካም ጭከናን ይጠይቃል። በዚህ በቅዳሴው ላይ የሚደንቅ ነገር ነው። የወንጌልህን ቃል በመጨከን እንድንሰማ እርዳን የሚል ጸሎት አለ። ለመኖር ነው እንዲህ መጨከን የሚያስፈልገው ወይስ ለመስማት ነው? ወንጌል አያችሁ፣ ለመስማት እንኳን መጨከን ትጠይቃለች።
የወንጌልህን ቃል በመጨከን እንሰማ ዘንድ እርዳን። ስለዚህ ወንጌልን በመጨከን ነው የምንሰማው፣ በመጨከን ነው የምንኖረው። መጨከን ለራስ አለመሳሳት ነው። ሌላው ዘጠነኛው ውበት ምንድን ነው ስንል መናቅ ነው። ቁጥር 11 ላይ የምታገኙት ነው። ማቴዎስ 5:11 ላይ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። መናቅ፣ የሰውን ክብር መናቅ፣ የሰውን ሐሜትና ስድብ መናቅ፣ ትችትና ከራስ ወዳድነት የሚመነጨውን ፍላጻቸውን መናቅ መንፈሳዊ ውበት ነው። መንፈሳዊ ውበት ነው ወገኖች። ጉልበት የሚጨርስ ምን ይመስላችኋል? ያለ ጊዜ የሚያስረጅ በክፉ መደነቅ፣ ጉድጉድ ማለት በጣም ከባድ ነው ወገኖች፣ በጣም ከባድ ነው። አቅም ይጨርሳል። አቤት አቤት ማለት በጣም አቅም ይጨርሳል፣ አቅም ይነሳል። ስለዚህ አንዳንድ ነገሮችን ተወት ማድረግ ያስፈልጋል። ብዙ ደካሞች ብርቱ የሚሆኑት የማይገባቸውን አቅም እየሰጠናቸው ነው። ረጅም ሰዓት እየተረክንላቸው ነው። ለካ ጎበዝ ነኝ ይላሉ። ለካ ማሸበር እችላለሁ ይላሉ። መናቅ ያስፈልጋል። አዎ መንፈሳዊ ውበትን የሚናፍቅ ነው የብፁዓን ትምህርት። የብፁዓን ትምህርት ይሄ ብቻ ግን አይደለም። ራሱን የቻለ መርሆች አሉት። መርሆች አሉት። እነሱን መርሆች ባጭሩ ጠቅሰን በቀጣይ ሳምንት ወደ ቀጣዩ ክፍል እንገባለን። የመጀመሪያው መርሁ ምንድን ነው ስንል የማግኘት መርህ ማጣት ነው። የማግኘት መርህ ምንድን ነው? ማጣት ነው። አንድን ነገር እንድታገኙ አንድን ነገር ማጣት አለባችሁ። አንድን ነገር እንድታምኑ አንድን ነገር መካድ አለባችሁ። ቢያንስ ራሳችሁን ካልካዳችሁ እግዚአብሔር ማመን አትችሉም። የማግኘት መርህ ማጣት ነው። የደስታ መርህ ሐዘን ነው። በእግዚአብሔር ፊት እውነተኛ ንስሐ ማድረግ ነው። የመውረስ መርህ ምንድን ነው ስንል መተው ነው። አንዳንድ ጊዜ እያወቅንም የምንተዋቸው ነገሮች ይኖራሉ። ሁሉን ሂሳብ ተሳስቦ መኖር ከባድ ነው። እያወቅን አይተን እንዳላየንም ማለፍ አለብን። ለእያንዳንዱ ነገር ተገማግሞ አይቻልም። በጣም ከባድ ነው። በጣም ከባድ ነው። አለፍ ማለት ያስፈልጋል ወገኖች። የመውረስ መርህ መተው ነው። የመጥገብ መርህ መራብ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ ነው የሚለው ቃሉ። የሕይወትን ውሃ በነፃ ይውሰድ ነው የሚለው። ጌታ ሲናፍቁት ነው የሚያጠግበው። ይህ ቃል እንኳ ዛሬ እግዚአብሔር ለልባችሁ እንዲናገራችሁ እንኳ ተጠምጣችሁ መምጣት አለባችሁ። ጸልያችሁ መምጣት አለባችሁ። ዛሬ ጌታ ሰው እንዲናገረኝ አልፈልግም፣ አንተ ተናገረኝ። የዛን ጊዜ ነው መልስ የምታገኙት። ለመስበክ ብቻ አይደለም፣ ለመስማትም መጸለይ ያስፈልጋል። የመማር መርህ ደግሞ ምንድነው ስንል መማር ነው። ስንምር እግዚአብሔር በብዙ ይምረናል፣ ይቅር ይለናል። የማየት መርህ ምንድነው ስንል ንጹህነት ነው። ንጹህነት ነው። የልብ ንጽህና ከሌለ በጣም አስቸጋሪ ነው ወገኖች፣ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። የልብ ንጽህና የሌላቸው ሰዎች ነገሮችን እየፈጠሩ ሲያዛምዱ፣ ነገሮችን እየፈጠሩ ሲቀባቡ ነው የሚውሉት። ሰውን ሲያረክሱ ነው የሚውሉት። ምክንያቱም ለርኩሶች ሁሉ ምንድን ነው? እርኩስ ነው። ውስጡ የረከሰ ሰው ሁሉን የሚያየውን በርኩሰት ነው የሚያባዛው። ባልና ሚስት ናቸው፣ ከቤት አይወጡም። ቤታቸው ዙሪያው መስታወት ነው። አንዲት ሴትዮ ሁል ጊዜ ልብስ ታጥባለች፣ ትሰቅላለች። አሁን አጸዳሁ ማለት ነው ከነቆሻሻው እያሰጣች ይላሉ።
ሁሌ ይተቿታል። ለካ ጉዳዩ መስታወታቸው ቆሻሻ ነው። ስለዚህ የእሷን ንጹህ ልብስ እያቆሸሸ ነው የሚያሳያቸው። መስታወቱን አንድ ቀን ሲያጸዱት እንዴ እንዴት አድርጋ ነው ልብሱን የምታጥበው አሉ። ብዙ ቆሻሻ መስለው የሚታዩን ምናልባት ልባችን ቆሻሻ ስለሆነ ማያችን ቆሻሻ ስለሆነ ሊሆን ይችላል። አዎ የማየት መርህ ንጹህነት ነው ወገኖች፣ ንጹህነት ነው። እግዚአብሔር ያድለን። በእውነት እግዚአብሔር ንጹህ ልቡናን እንዲፈጥርልን መለመን ያስፈልገናል። የዓለምን መመዘኛ ጥለን በጌታ ሚዛን እንድንኖር፣ ጌታ ውበት የሚለውን የሚያየውን መልክ እሱን እንድንናፍቅ፣ መንፈሳዊ መርሆችን ይዘን የሕይወታችን አቋም የመንገዳችን ብርሃን እንድናደርጋቸው እግዚአብሔር ይርዳን። በቃሉ ወደኛ የመጣ ጌታ ስሙ የተባረከ ይሁን። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን።